Screenshot ያረኩት ማለት ነው። በኦሮምኛ du'eera ማለት በአማርኛ ሞተዋል ማለት ነው። ከ3 ቀን በፊት ሞተ ምናምን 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 እያለች ብዙ ነገር ስለሱ ረዥም የሚያሳዝን ነገር እሷ ራሱ ያኔ እያለቀሰች ነው እያወራች ያለችው የሰማሁት ማለት ነው። ግን እውነት ነው ወይስ ውሸት ነው የሰማሁት ነገር? እባካችሁ ውሸት ነው በሉኝ። ወላሂ በጣም ነው የደነገጥኩት። በጣም ልቤ ነው የተሰበረው። እንኳን በመሞቱ አገር በመግባቱ ራሱ ልቤ ተሰብሯል። ወላሂ ነው የምላችሁ። ብሬክስ የብዙ ስደተኛ እንባ አባሽ ነበረ። ግን ውሸት ነው በሉኝ፣ ውሸት
ነበረ። ኧረ እኔ አለው አለው። ምንድነው ነበረ ማለት? ዋ እኔ እያለሁ እዚህ ቁጭ ብዬ እየተናገርኩ በላይ ነበረ ማለት ምን ማለት ነው? ምን ዝም ብለው ዋ የሰው ልጅ ዝም ብለው በቁሙ መግደል፣ ኧረ ነውር ነው። ኧረ በእግዚአብሔር፣ ኧረ በአላህ፣ ኧረ በፈጣሪ እንዴ!
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ እንደተለመደው ወደ እናንተ በአዲስ ቪዲዮ ተመልሻለሁ። በጣም ይገርማል ያለንበት ጊዜ የእውነት። ትላንትና በለቀኩት ቪዲዮ አይታችኋል። ወንድማችን የሞተው በሱ ምክንያት አንዷ ምን ብላ post ብታረግ ጥሩ ነው፣ ብሬክስ ሞቷል ብላ share አታደርግም እየየየየየ እያለች። አረ በጣም ነው የሚያሳዝነው። ምንድን ነው view ለማግኘት ሁሉ ያልሞተን ሰው ሞቷል ማለት አይደብርም እንዴ? አረ በጣም ይሸምማል። ሰዎች የምንሰራውን ነገር እንወቅ። ገና view ይገኛል ተብሎ የሰውን ሰው በቁም መግደል እጅግ በጣም ነው የሚያሳዝነው የእውነት። እና የብሬክስን ቪዲዮ እጋብዛችኋለሁ። ከራሱ አንደበት ምን አይነት ቃል እንደሚናገር ያስቃልም ያስለቅሳልም የእውነት። እናንተ በቁም እያላችሁ ሞቷል ሲባል ያሳዝናልና።
ከሷ page ነው screenshot ያረኩት ማለት ነው። በኦሮምኛ du'eera ማለት በአማርኛ ሞተዋል ማለት ነው። ከ3 ቀን በፊት ሞተ ምናምን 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 እያለች ብዙ ነገር ስለሱ ረዥም የሚያሳዝን ነገር እሷ ራሱ ያኔ እያለቀሰች ነው እያወራች ያለችው የሰማሁት ማለት ነው። ግን እውነት ነው ወይስ ውሸት ነው የሰማሁት ነገር? እባካችሁ ውሸት ነው በሉኝ። ወላሂ በጣም ነው የደነገጥኩት። በጣም ልቤ ነው የተሰበረው። እንኳን በመሞቱ አገር በመግባቱ ራሱ ልቤ ተሰብሯል። ወላሂ ነው ምላችሁ። ብሬክስ የብዙ ስደተኛ እንባ አባሽ ነበረ። ግን ውሸት ነው በሉኝ፣ ውሸት ነው በሉኝ። Comment ላይ ያሳውቁኝ እባካችሁን please። የእሷ follower የሆናችሁ ሰዎች ደግሞ እስቲ ገብታችሁ አረጋግጡ በይበልጥ ማለት ነው።
ወይ ጣጣ! ኧረ font ኡን ወደ እንግሊዝኛ ቀይርልኝ።
ተጫኑ።
Okay፣ ማን ነበር ስሟን? ቀሲ ጥራውና በላይ በእናታችሁ እንደው follow ያደረጋችኋት ካላችሁ unfollow አድርጓት። እሽ ትብራ። ስልክ ይሄ ነው። መጀመሪያ የሰራችሁን ቪዲዮ ተመልከቱት።
Page ነው screenshot ያረኩት ማለት ነው። በኦሮምኛ du'eera ማለት በአማርኛ ሞተዋል ማለት ነው። ከ3 ቀን በፊት ሞተ ምናምን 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 እያለች ብዙ ነገር ስለሱ ረዥም የሚያሳዝን ነገር እሷ ራሱ ያኔ እያለቀሰች ነው እያወራች ያለችው የሰማሁት ማለት ነው። ግን እውነት ነው ወይስ ውሸት ነው የሰማሁት ነገር? እባካችሁ ውሸት ነው በሉኝ። ወላሂ በጣም ነው የደነገጥኩት። በጣም ልቤ ነው የተሰበረው። እንኳን በመሞቱ አገር በመግባቱ ራሱ ልቤ ተሰብሯል። ወላሂ ነው የምላችሁ። ብሬክስ የብዙ ስደተኛ እንባ አባሽ ነበረ። ግን ውሸት ነው በሉኝ፣ ውሸት
ነበረ። ኧረ እኔ አለው አለው። ምንድነው ነበረ ማለት? ዋ እኔ እያለሁ እዚህ ቁጭ ብዬ እየተናገርኩ በላይ ነበረ ማለት ምን ማለት ነው? ምን ዝም ብለው ዋ የሰው ልጅ ዝም ብለው በቁሙ መግደል፣ ኧረ ነውር ነው። ኧረ በእግዚአብሔር፣ ኧረ በአላህ፣ ኧረ በፈጣሪ እንዴ! ነበረ እኮ ነው እያለች ያለችው ነበረ። እኔ ነኝ እኮ እኔ። ኧረ አለው፣ ኧረ አለው እግዚአብሔር።
ደግሞ እስቲ ገብታችሁ አረጋግጡ በይበልጥ ማለት ነው።
ተመልከቱ እንግዲህ ይህን ቪዲዮ ሰርታ ነበረች መጀመሪያ እና okay ይህንን ቪዲዮ ሰርታለች። እኔም በዩቲዩብ ይህንን ነገር እንዳያስፋፋ በ social media ውም ጥሩ አይደለም። ቤተሰብ ሊሰማ ይችላል። የደም ግፊት ያለበት ቤተሰብ ይኖራል። ይህንን ነገር ድንገት ሲሰማ ይደናገጣል። መጥፎ ነው፣ ጥሩ አይደለም እንደዚህ አይነት ነገር ብዬ መክሬ ወጣው በዩቲዩብ። ተመልከቱ እንግዲህ አሁን ደግሞ የሰራችሁን ተመልከቱልኝ።
መልካም ስራ የስደተኞች አባት፣ አለኝታ።
ኧረ ድፍት ያርግሽ። ምን አይነት ነው?
ብሬክስ ማለት ለእኔ ከአብይ በላይ ነው። ለኢትዮጵያ ሕዝብ ከአብይ በላይ ነው። የተሰቃዩ ስደተኞችን እያስፈታ፣ በሊቢያ በተለያዩ ሀገሮች የሚሰቃዩ ስደተኞች አባት ነበረ።
አንተ ስነ ስርዓት ያዝ ዋ እንዴ!
አገር ገብቶ ታመው ማንም የማይጠይቃቸው እናቶች እያሳከመ አብደው 30 ዓመት 20 ዓመት የቆዩት።
መቼ ነው ያበቀለው?
مالك مالك يا بنت؟ ليش تبكي؟ عشان مين؟ أنا ما أنا موجود እንዴ!
መልካም ስራ የምሰራ
ወይኔ ወይኔ ወይኔ! ወዴት ልሂድ ዘንድሮ? ኧረ ተው፣ ኧረ ተፋቱኝ፣ ተፋቱኝ በእናታችሁ። እኔ እኮ እንደው እውነት ምን መሰላችሁ፣ አሁን የሚገርማችሁ በእኔ ላይ በቃ ብዙ ጊዜ በ social media ው ላይ በተለይ በዩቲዩብ ላይ የሚደረገው ነገር ብሬክስ እንደዚህ ሁልጊዜ ዝም ስለምላቸው ማለት ነው። ከእነሱ ጋር አልመላለስም፣ በእንትን በዩቲዩብ ላይ አልመላለስም። ምክንያቱ ደግሞ እነሱ እንደዚህ አይነት የወረደና የዘቀጠ ነገር ሲሰሩ እኔም አብሬ ከነሱ ጋር የዘቀጥኩ ዝቅ ያልኩ ነው የሚመስለኝና ያንን ነገር በቃ understand በማድረግ አብሬ መመላለስ አልወድም፣ እኔ መጨማለቅ አልወድም social media ላይ። በቃ ይሄንን ባህሬን አዩ። አሁን እየወጡ ወይ ወይ እንደዚህ ያደረገ፣ ወይ ወይ ሞተ፣ ወይ ወይ እንደዚህ ነበር እኮ። ማን ነው ነበር እኮ? እኔ አይደለሁም እንዴ? እኔ أنا ብሬክስ يا أخي ايش فيه؟ مالك؟ ليش تبكي؟ في مشكلة እንዴ? እስኪ ይህንን ነገር እስኪ የምሬ ነው የምላቸው። እኔ ማለት አንዳንድ ጊዜ ያስቃልም ያሳዝናልም እና የምር እስኪ አስቡት። እስኪ እኔ ምናልባት social media ላይ ባልኖር፣ ገብቷችኋል? ባልኖር፣ social media ላይ ባልኖር፣ ኔትወርክ የሌለበት ቦታ ብሆን በዚህ ሰዓት አሁን በተለይ ያለንበት ጊዜ ከባድ ጊዜ ነው። ጦርነት አለ፣ ምን አለ፣ ምን አለ። ኢትዮጵያ መንገድ ይዘጋጋል፣ ምን ይላል። እንደዚህ አይነት ሰዓት ላይ ስልክ ዝግ ይሆናል። ቤተሰብ ሲደውል እኔን ላያገኘኝ ይችላል ደውሎ። እንደዚህ አይነት ነገር ሲሰሙ በጣም ኢንተርኔት ውስጥ የሚውሉ ቤተሰቦቼ አሉ፣ ኢንተርኔት የሚከታተሉ እዛው ሳኡዲ ሀገርም ቢሆን የሚኖሩ አሉ፣ እዚህ ኢትዮጵያም አሉ፣ ኢንተርኔት ያላቸው አሉ። ይሄ ነገር ይከታተላሉ፣ social media ላይ ያያሉ። አሁን ይሄንን ነገር ሲሰሙ የእኔ ስልክ ደውሎ አልሰራ ቢላቸው ምንድን ነው የሚያስቡት? አስባችሁታል? ኧረ እንተዛዘን። የእውነት በጣም ያሳዝናል። የምር ያስጠላል። እንደዚህ አይነት ነገር በጣም ይደብራል። ለምንድን ነው ማንተሳስበው? ለምንድን ነው ማንተዛዘነው? የምሬን ነው። እኔ እየቀለድኩ አይደለም። ይሄ የሚያስቅ ነገርም አይደለም። እና ቆም ብሎ ላሰበው ሰው ይሄ በጣም መጥፎ ነገር ነው። ለእኔስ እሺ፣ እኔ ለምጄዋለሁ። በቃ የፈለጉት ይበሉ። በእኔ መፈመስ ስራቸው ሆኗል። በቃ የእኔን ስም አንዴ ሙቷል፣ አንዴ እየገደሉኝ፣ አንዴ እያነሱኝ፣ አንዴ እያወደቁኝ፣ አንዴ እንደዚህ አረኩኝ፣ አንዴ እንደዚህ ሆንክኝ፣ አንዴ እንደዚህ አረገ፣ እንደዚህ ሆነ፣ እንደዚህ ተባለ እያሉ ፈመሱብኝ። በቃ ፈመሱ። እሺ ይፈምሱ ብዬ ዝም አልኩ። እቺ ደግሞ ጭራሽ ገደለችኝ በቁሜ በቁሜ። ሰው በቁሙ በቁሙ ይገደላል። ሰው እኔ አለው፣ በህይወት አለው፣ ይኸው ደህና ነኝ፣ normal ነኝ። እንዴ ኦ እኔ ምን እንዴት እውነት እንደዚህ አይነት ሰዎች ግን እንደሚከሰሱ አያውቁም። ይሄንን ቪዲዮ አሁን save ተደርጎ ይያዛል። ይህንን ነገር ተከሰው እኮ መቀመቅ ውስጥ ሁላ ሊከታቸው የሚችል ነገር ነው። ይህንን ነገር ግን አያውቁትም። እኛ ኢትዮጵያውያን ብዙ ጊዜ ነገሮችን በቸልተኝነት ስለምናልፍ ነው እንጂ ይሄ እሷን መቀመቅ ውስጥ ሁላ ሊከታት ይችላል። Seriously እኔ ያልሞተን ሰው ሙታለች በቁሜ እያለው ሙታለች ማለት ምን ማለት ነው? ምን አይነት ሟርት ነው ይሄ? እኔማ ቅድም ልጁም ፈጣሪ ነፍሱን የማረውና ይህን የሞተው ወንድማችን ዶክተሩ ይመሳሰላል ከኔ ጋር። በተለይ ይሄ ሱፍ አድርጌ የተነሳሁበት ፎቶ አለና ከሱ ጋር ይመሳሰላል። ምናልባት ተመሳስሎባ ሊሆን ይችላል ምናምን ብዬ ቀለል አድርጌ ነበር ያየሁት። አሁን ጭራሽ ሁለተኛ በጣም የሚገርመው ነገር እኮ ደግሞ view እኔ በጣም የሚያሳዝነኝ እኮ የኛ ሀገር ሰው እንደው መቼ ነው ግን አስተዋይ የምንሆነው እንዴ? እስኪ view አምጣውማ በእናትህ ላሳያችሁ። እስኪ view እስኪ ተመልከቱ። አሁን ይሄንን ነገር ያወራችበትና
ቪዲዮ ያለው 600 ነው። ሌላው
ተመልከቱ እንግዲህ አንድ ነገር የምነግራችሁ ስንት ቪዲዮ ጭናለች መሰላችሁ?
እና 16,000።
1 2 3 4 5 6 7 8 9 10 11 12 13 14 ቪዲዮ ጭናለች ቲክቶኳ ላይ ማለት ነው። 37 ሺህ፣ 10 ሺህ፣ 11 ሺህ፣ 41 ሺህ፣ 17 ሺህ፣ 13 ሺህ፣ 197፣ 47፣ 26 6 600። የእኔ በአንድ ሰዓት በ2 ሰዓት ውስጥ post አድርጋ እንደዚህ ብላ 82,000 view አለው። የሚገርማችሁ 82,000 ተመልከቱ። እንግዲህ ይሄ ደግሞ ከደቂቃዎች በፊት የለቀቀችው ነው። ደግሞ ይሄ ደግሞ የሚገርመው ደግሞ ከ3 ሰዓት በፊት ለቃ ደግሞ አስራ ምናምን ሺህ። ለምንድን ነው ሰውስ የሚያየው? እንደዚህ አይነት ነገሮች ሲያይ unfollow እያደረገ block እያደረገ መውጣት ያቅተዋል። አዝናለሁ በጣም የእውነት። እኔ ምን ወረ ምን አለበት በጥሩ ነገር ለመፈመስ ቢሞክሩ። ለምን ጥሩ ነገር ተናግረው ጥሩ ሁሌ እስኪ ዝም ብላችሁ እስኪ